ብዙ ሰዎች አሉ ዕልምን لذاته ብቻ ትኩረት አድርጎ የሚቀሩ፣ ዓሊም ለመባል ብቻ፣ ዕልም አለው ለመባል ብቻ የዕልምን በር የሚያንኳኳ አሉ። ለምን? የዕልሙ ጋያው መተግበር እንጂ ዓሊም ሆኖ መቀመጥ ብቻ አይደለም። ያን ለማድረግ ቆራጥነት ይጠይቃል፣ ጀግና መሆን ይጠይቃል፣ ሰብር ይጠይቃል፣ ጊዜ ይፈልጋል። ብዙ ጊዜ እኛ ዕልምን ስንሰማ ሰምተን ከንፈር መምጠጥ፣ ሰምተን ኢንሻአላህ ማሻአላህ ከሚለው ውጭ አሁን መተግበር አለብኝ የሚል ጥቂት ነው። ይህ ምንድን ነው የሚያሳየው? የመተግበር ፍላጎታችን ዜሮ። እኛ ዒባዳዎቻችን ዓዳ ሁነዋል፣ ልምድ ልማድ ሁነዋል። የምንሰግደው ስለለመድን ብቻ ሊሆን ይችላል። አላህ የወፈቀው ሲቀር አላህ የምታገኘው አጅር አስጨንቆ ከሆነ ሸሪዓ በፈቀደ ዑዝር ምክንያት እቤት ከቀረህ እዛው አጅሩን ታገኘዋለህ፣ የምትፈልገው አጅር ከሆነ። ግን ይህ ለውጥ ከውስጥ ይጠይቃል። ሙእሚን ሁልጊዜም ለውጥ ታድሶ ሁሌ ማደስ አለብህ ኢማንህን። ሁልጊዜ የትናንትናው አንተ ዛሬ መሆን የለብህም። የጠዋቱ አንተ ከዛ እኛ ሲጀመር ለዕልም ያለን ፍላጎት የደከመ ነው። ዕልሙ ሲኖር ደግሞ ዕልሙን ተግባራዊ ለማድረግ ደግሞ ሌላ ድክመት ነው። ብዙ ሰዎች አሉ ዕልምን لذاته ብቻ ትኩረት አድርጎ የሚቀሩ፣ ዓሊም ለመባል ብቻ፣ ዕልም አለው ለመባል ብቻ የዕልምን በር የሚያንኳኳ አሉ። እስላም ግን ይህ አይደለም። ዕልም ወደ ተግባር መውረድ አለበት። ሰሓቦች ምን ነበር የሚሉት? እነ ዓብደላህ ብን ዓባስ ረዲየላሁ ዐንሁማ አንድ 10 የቁርአን አንቀጽ ተምረን ሳንተገብር ሌላ አንማርም ነበር ይላሉ። ለምን? የዕልሙ ጋያው መተግበር እንጂ ዓሊም ሆኖ መቀመጥ ብቻ አይደለም። አወክ መተግበር ግድ ነው። ሲተገበር ለውጥ ይመጣል። የለውጥ ጉዞ ተጓዝን ማለት ነው። ስኬቱ ከአላህ ነው የሚጠበቀው። ግን መቅራት ማቅራት የተቀራው የምናቀራው በአይን ማየት በተግባር መታየት አለበት። ያን ለማድረግ ቆራጥነት ይጠይቃል፣ ጀግና መሆን ይጠይቃል፣ ሰብር ይጠይቃል፣ ጊዜ ይፈልጋል። ብዙ ጊዜ እኛ ዕልምን ስንሰማ ሰምተን ከንፈር መምጠጥ፣ ሰምተን ኢንሻአላህ ማሻአላህ ከሚለው ውጭ አሁን መተግበር አለብኝ የሚል ጥቂት ነው። በራሳችን መፈተሽ ይቻላል። ሰደቃ ስጡ ቢባል ለመስጠት ዝግጁ ማን ነው? ማን ነው የሚሆነው? አላህ የምንሰጠውን አላህ ይስጠን፣ እንድንሰጥ አላህ ይስጠን ብለን ነው የምናልፈው። የታመመ ሰው ጠይቁ የሚል ሐዲስ ብንሰማ የታመመ ሰው ለመጠየቅ የሚፈልግ ማን አለ? አጅር አለው ተብሏል፣ ሰምቻለሁኝ፣ መተግበር አለብኝ። ሆስፒታል ልሂድ ወይስ ዘመድ ማን ልጠይቅ? ማን አለ? ዘመድ መዘየር አጅር አለው ሲባል አዎ ዘመድ አለኝ፣ ገጠር ልሂድ፣ ከተማ ልሂድ፣ ልዘይር ብሎ ፕሮግራም ያወጣል። ይህ ምንድን ነው የሚያሳየው? የመተግበር ፍላጎታችን ዜሮ። እኛ ዒባዳዎቻችን ዓዳ ሁነዋል፣ ልምድ ልማድ ሁነዋል። የምንሰግደው ስለለመድን ብቻ ሊሆን ይችላል። አላህ የወፈቀው ሲቀር በሩሕ አልዒባዳ፣ በዒባዳ መንፈስ፣ በኢማን መንፈስ የሚሰግድ ከሰጋጆች ውስጥ ጥቂት ነው። አብዛኛው ሰጋጅ ምን ሊሆን ይችላል? ልምድ ዓዳ ሆኖበት ካልሰገደ ቅር ይለዋል። ለምን? የለመደው ስላጣ እንጂ አላህ ይቀጣኛል። ምሳሌ ልስጣችሁ። በኮሮና ወቅት እቤት ስገዱ ተባለ። እቤት ስገዱ ሲባል ቅር ያለው ሰው ብዙ አለ። ቅር ያለ ምንድን ነው? ምንድን ነው ቅር ያሰኘ? እንዴት ቤት እንሰግዳለን? መስጂዱ እኮ ባዶ ሆነ። እንዲህ በቃ እኮ ምን ይሻላል? መሆን የለበትም። አንተ ሸሪዓ ፈቅዶልህ ፈትዋ ተሰጥቶ ቤት ስገድ ከተባልክ መስጂድ የምትሰግደውን አጅር ያህል እዛም ታገኛለህ፣ ቤትም ታገኛለህ። አጅሩ ከሆነ ያሳሰበህ ቤትም ታገኘዋለህ። ያሳሰበህ ምንድን ነው? አጅሩ አይደለም ማለት ነው። መስጂዱ ምን ማለት ነው? ግንቡ ነው ያሳሰበህ ወይስ ከሰው ጋር ትገናኝ የነበረው ምኑ ነው ያስጨነቀ? ከአላህ የምታገኘው አጅር አስጨንቆ ከሆነ ሸሪዓ በፈቀደ ዑዝር ምክንያት እቤት ከቀረህ እዛው አጅሩን ታገኘዋለህ፣ የምትፈልገው አጅር ከሆነ። ሌላ የጎደለ ነገር ካለ ደግሞ ያን እንዴት ላምጣ? አጅር። አብዛኞቻችን አጅሩን ቤት ታገኛለህ የተባለ በፍጹም ብለን ተመለስን። አላህ ቢመልሰን አልሐምዱሊላህ። ብዙ ዒባዳዎቻችን ከልማድ አንጻር ከባህል አንጻር ሁነዋል። ሩሕ ልዒባዳ እየሰገዱ ረሱል ሰለላሁ ዐለይሂ ወሰለም ሁሌም ሲሰግዱ በኹሹዕ በተዋዱዕ ይሰግዳሉ። ሰሓበተ ኪራም ሁሌም ሲሰግዱ እያስተነተኑ ተፈኩር እያደረጉ ይሰግዳሉ። የእኛ ሰላት ስንሰግድ ግን ዱንያን እያሰብን እያብሰለሰን ሌላ ነገር ነው። አኺራ ረስተናል። የመጣንበት ቦታ የአኺራ ቦታ ነው። አኺራ ግን ትዝ አይለንም። እዚህ መተን ዱንያ ነው ትዝ የሚለን። እየሰገድን ዱንያ ነው የምናስበው። ሰግደን ጨርሰን ወደ ዱንያ ነው የምንሄደው። ጀሰዳችን ወደ መስጂድ የመጣው ለምን? ስለለመደ። ወደ መስጂድ መምጣት ልማድ ስለሆነ በዒባዳ መንፈስ የሚመጡ ምርጥ አላህ ባሪያዎች ይኖራሉ። ግን ይህ ለውጥ ከውስጥ ይጠይቃል። ሙእሚን ሁልጊዜም ለውጥ ተሐድሶ፣ ሁሌም ማደስ አለብህ ኢማንህን። ሁልጊዜ የትናንትናው አንተ ዛሬ መሆን የለብህም። የጠዋቱ አንተ ከሰዓት አንተ መሆን።